ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላለፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። እናንተም በሀገር ውስጥና በተለያየ ዓለም ክፍል ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ በያላችሁበት እግዚአብሔር አምላክ በነገር ሁሉ ይባርካችሁ ማለትን እወዳለሁ። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ መጽሐፍ ቅዱስ እንደሚናገረው ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ይላል። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘሪ ዘር ለበላተኛ መብል እንድትሰጥ ሳያደርግ እንደማይመለስ ሁሉ ከአፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የሚሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል። እግዚአብሔር ቃሉን የሚልከው በዓላማ ነው። በቃሉ ለመፈወስ፣ በቃሉ ለመባረክ፣ በቃሉ ለማጽናናት ነው። በዚህ መሰረት እንግዲህ የእግዚአብሔርን ቃል እየተማርን እንገኛለን። የትምህርታችንም አርዕስት ደግሞ ስለ ይቅርታ ነው። ስለ ይቅርታ እየተማማርን እንገኛለን። በዚህ በይቅርታ ትምህርታችን ውስጥ እንግዲህ እግዚአብሔር ብዙ ነገር እየተናገራችሁ፣ እያስተማራችሁ፣ ፍቃዱና ሀሳቡን እያሳወቃችሁ እንዳለ ባለሙሉ እምነትና ባለሙሉ ተስፋ ነኝ። ጌታ ኢየሱስ የተባረከና የተመሰገነ ይሁን። እስከ ክፍል 6 አንዳንድ ነገሮችን ተመልክተናል። ዛሬ ደግሞ በክፍል 7 የሚቀረውን ሐሳብ አብረን የምንመለከት ይሆናል። ይህን ትምህርት የምትሰሙ ሰዎች በሙሉ ጨርሳችሁ እንድትሰሙ፣ ደጋግማችሁ እንድትሰሙ፣ ከሰማችሁ በኋላ ከህይወታችሁ ጋር ተዋህዶ እንዲጠቅማችሁ እንድትጸልዩበት፣ እንዲሁም ለሰዎች ሁሉ share እንድታደርጉት በጌታ ፍቅር እጠይቃችኋለሁ። ይህን ትምህርት የምትሰሙ ሰዎች ከዚህ ቀደም ያስተማርኳቸውን ከዚህ በኋላ ማስተምራቸው ሌሎች ትምህርቶች ማግኘት ከፈለጋችሁ ከዚህ ትምህርት መጨረሻ ላይ በማስቀምጠው አድራሻ contact ልታደርጉኝ ትችላላችሁ። አጭር የእምነት ጸሎት እንጸልይና ወደ ትምህርታችን እንገባለን። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እና 15 ላይ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 6 ቁጥር 14 እና 15 እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። አሜን። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግንሃለሁ። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ በቃልን ጻፈ። በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ ነፃ እያወጣህን፣ ፍቃድህን ሐሳብን እያሳወከን ስላለ እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግንሃለሁ። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም በዚህ ስለ ይቅርታ እየተማማርን ባለው ትምህርት ውስጥ አንተ የይቅርታን ልብ በውስጣችን እንድታፈስ በጌታ በኢየሱስ ስም እለምንሃለሁ። የተዋረደ መንፈስና የተሰበረ ልብ እንድትሰጠን በኢየሱስ ስም ጸልያለሁ። ጥላቻን፣ ቂመኝነትን፣ እልከኝነትን፣ በቀለኝነትን እግዚአብሔር ሆይ ትዕቢትን ሁሉ ከውስጣችን እንድታወጣና እኔ የዋህ በልቤ ትሑት ይህን ከኔ ተማሩ ተብሎ ጻፈ። የየዋህነትና የትህትናን መንፈስ በውስጣችን እንድትጨምር በክርስቶስ ኢየሱስ ስም እጸልያለሁ። አቤቱ የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ይህንን ስለምታደርግ እጅግ አድርጌ አመሰግንሃለሁ። በኢየሱስ ስምና ስልጣን አሜን። ይቅርታ ክፍል 7 አብረን እንመለከታለን። እንዳነበብኩላችሁ ማቴዎስ ወንጌል ምዕራፍ 6 ከ14 እና 15 ላይ እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም ይላል። ይቅርታ ክፍል 7 እንግዲህ ይቅርታ ማለት ምን ማለት ነው ስንል ከክፍል 1 ጀምሮ ብዙ ነገር ተመልክተናል። ይቅርታ ማለት መተው፣ መርሳት፣ መሸፈን፣ አሳልፎ አለመስጠትና እድል መስጠት ነው። መዝሙር ምዕራፍ 32 ቁጥር 1 ላይ መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው ይላል። ይቅርታ ምንድነው? ይቅርታ የእግዚአብሔር ባህሪ ነው። መዝሙር 86 ቁጥር 5 ላይ አቤቱ አንተ መሐሪ ነህ ይቅር ባይ ነህ፣ ምሕረትህ ለሚጠሩ ሁሉ ብዙ ነውና። በመዝሙር 103 ቁጥር 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉትም ሁሉ ይፈርዳል። ክርስትናና ይቅርታ። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ሲሆኑ ክርስትና የተመሰረተው በይቅርታ ላይ ነው። ስለዚህ ክርስቲያኖችም ይቅር ባይ መሆን አለብን። በማቴዎስ ወንጌል ምዕራፍ 26 ከ27 28 እንዲህ ይላል። ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱ በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነውና። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛ ክርስቲያኖችም በይቅርታ መኖር አለብን። በኤፌሶን ምዕራፍ 4 ቁጥር 32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እርስ በርሳችሁ ይቅር ተባባሉ ይላል። ይቅርታ አለማድረግ ኃጢአት ነው። ይቅርታ አለማድረግ ኃጢአት ነው። የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምንድን ነው የሚጠቅመው? ይቅርታ ማድረግ ጥቅሙ ምንድን ነው? ብዙ ሰዎች ይቅርታ የማያደርጉት ይቅርታ የማድረጉን ጥቅምና ያለማድረጉን ጉዳት ለይተው ስለማያውቁት ነው። By the way ይቅርታ በምናደርግበት ሰዓት ላይ አንዳንድ ሰዎች በቃ ለጌታ ብዬ ይቅር ብያለሁ ይላሉ። ማወቅ ያለብን ነገር የበደሉን ሰዎች ይቅር የምንላቸው ለጌታ ብለንም አይደለም። የበደሉን ሰዎች ይቅር ማለት የምንላቸው እነሱ የህሊና እረፍት እንዲሰማቸው ማለት የበደሉን ሰዎች ይቅር የምንላቸው ለራሳችን ብለን ነው። እኔ ለጌታ ብዬ ይቅር ብያለሁ የሚሉ ሰዎች አሉ። ለጌታ ብለሽ አይደለም ይቅር የምትይው፣ ለራስሽ ብለሽ ነው ይቅር የምትይው። የበደሉን ሰዎች ይቅርታ የምናደርግላቸው እነሱ የአእምሮ ሰላምና ህሊናቸው እንዲያርፍ አይደለም፣ እኔና እናንተ ከእርግማን እንድንተርፍ መሆን አለበት። ስለዚህ ብዙ ሰዎች የበደሏቸውን ሰዎች ይቅርታ የማያደርጉላቸው ይቅርታ የማድረግን ጥቅም ስለማያውቁት፣ ይቅርታ ያለማድረጉን ጉዳትም ስለማይረዱት ነው። ሰዎች ስለ ይቅርታ ከተማሩ በኋላ የበደሏቸውን ሰዎች ይቅርታ ለማድረግ 100% አቅምን ያገኛሉ። ለምን? የእግዚአብሔር ቃል አቅም የሚሰጥ፣ የእግዚአብሔር ቃል ኃይል የሚሰጥ፣ የእግዚአብሔር ቃል ጉልበት የሚሰጥ ስለሆነ። ስለዚህ የይቅርታ አስፈላጊነት ወይም ይቅርታ ማድረግ ለምን ይጠቅማል? የበደሉን ይቅር የምንለው እርስ በርሳችሁ ቸሮችና ርኅሩኆች መጽሐፍ ቅዱስ አንደኛ የእግዚአብሔር ትእዛዝ ስለሆነ ነው። የበደሉን ይቅር የምንለው የእግዚአብሔር ትእዛዝ ነው። ለምን? እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ስለሚል። ሁለተኛ የዘላለም ሕይወትን ለመውረስ ነው። ሶስተኛ መስዋዕታችን ተቀባይነት እንዲያገኝ ነው። አራተኛ ጸሎታችን እንዲሰማ ነው። አምስተኛ እኛም ከእግዚአብሔር ይቅርታን እንድናገኝ ነው። ስድስተኛ ሰይጣን በሕይወታችን ክፍተትና ቀዳዳ አግኝቶ ወደ ሕይወታችን እንዳይገባ ነው። ሰባተኛ በረከታችን እንዳይያዝብን ነው። በረከታችን እንዳይያዝብን ነው። ስለዚህ የይቅርታ አስፈላጊነት፣ ይቅር የሚል ሰው የእግዚአብሔር ትእዛዝ እየፈጸመ ነው። የዘላለም ሕይወትን ይወርሳል። መስዋዕቱ፣ ምስጋናው፣ አምልኮ ተቀባይነት ያገኛል። ጸሎቱ ይሰማል። እግዚአብሔርም እሱን ይቅር ይለዋል። ሰይጣን ቀዳዳ አግኝቶ ወደ ሕይወቱ አይገባበትም። በረከቱ ነገሩ አይያዝበትም። ብዙ ሰዎች ይቅር ባለማለት ብዙ ነገራቸው ተይዟል። የበደሉን ይቅር ስንል ግን እግዚአብሔር የተያዘብንን ነገር በሙሉ ወደ እንዲለቀቅልን ያደርጋል ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ማቴዎስ ወንጌል ምዕራፍ 19 ከ16 እስከ 17 እንዲህ ይላል። እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። ቁጥር 10 እርሱም ስለ መልካም ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ አለው። ከትእዛዛቶች አንዱ ደግሞ ምንድነው? የበደሉንን ይቅር ማለት ነው። በማቴዎስ ወንጌል ምዕራፍ 5 ከ23 እስከ 24 እንግዲህ መባህን በመሠዊያ ላይ ስታቀርብ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያ ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። ተጣልቶ መዘመር፣ ተጣልቶ መጸለይ፣ ተጣልቶ መስጠት ተቀባይነት አይኖረውም። ይህንን ቆም ብለን ማሰብ አለብን። ማቴዎስ ወንጌል ምዕራፍ 6 ከ14 እስከ 15 ለሰዎች ሁሉ ኃጢአታችሁን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። ሌላው የይቅርታን አስፈላጊነት ነው የተመለከትነው። ይቅርታ ያለማድረግ ጉዳቱን ደግሞ እነዛን በተቃራኒ መመልከት ነው። ይቅርታ ያለማድረግም ሰባት ተመሳሳይ ጉዳቶች አሉት። በዋናነት አንደኛው ይቅርታ ያለማድረግ የሚያመጣው ጉዳት፣ ይቅርታ ያለማድረግ ጉዳት አንደኛ የእግዚአብሔርን ቃል መተላለፍ ነው። የበደሉን ሰዎች ይቅርታ አላደረግን ማለት ቃሉን መተላለፍ ነው ማለት ነው። ሁለተኛ ከዘላለም ሕይወት ያጎለናል። ሶስተኛ መስዋዕታችን ተቀባይነት እንዳይኖረው ያደርጋል። አራተኛ ጸሎታችን እንዳይሰማ ያደርጋል። አምስተኛ ይቅር እንዳንባል ያደርገናል። ስድስተኛ ለሰይጣን በሕይወታችን ቀዳዳ በር እንዲከፍትለት ያደርጋል። ሰባተኛ በረከታችንን ያስይዛል። በቃ ይቅርታ የማያደርግ ሰው ይሄንን ነው። እሷን ይቅር ከምልማ ብሎ እንትን የሚል ሰው ማለት ነው። ስለዚህ ይቅርታ ያላረገ ሰው ውስጡ ጥላቻ ያለበት፣ ውስጡ ቂም ያለበት፣ ውስጡ የበቀል ስሜት ያለበት ሰው። ክብር ለኢየሱስ። ልክ እንትና ያዕቆብ ላይ ኤሳው ያዕቆብ ላይ እንደዛተ፣ ኤሳው ያዕቆብ ላይ እኮ እንዲህ ብሎ ነው የዛተው አይደለ? ባነብላችሁ ደስ ይለኛል እሱን ክፍል። ዘፍጥረት ምዕራፍ 27 ላይ፣ ዘፍጥረት ምዕራፍ 27 በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ከ41 ጀምሮ እንዲህ ይላል። አባቱ ያዕቆብን ስለመረቀው ኤሳው በያዕቆብ ላይ ቂም ያዘ ይላል። አያችሁ፣ አባቱ ያዕቆብን ስለመረቀው ኤሳው በያዕቆብ ላይ ምን ያዘ? ቂም ያዘ። በልቡም ግድ የለም የአባቴ መሞቻው ተቃርቧል፣ ከልቅሶ በኋላ ወንድሜን ያዕቆብን እገለዋለሁ ብሎ አሰበ ይላል። ይህንን ከማለቱ በፊት ቁጥር 36 ላይ እንዲህ ይላል። ኤሳውም ይህ ሰው፣ ዘፍጥረት ምዕራፍ 27 ቁጥር 36፣ ኤሳውም ይላል፣ ኤሳውም ይህ ሰው ያዕቆብ መባሉ ትክክል አይደለምን? ያዕቆብ ማለት አታላይ ወይም ተረከዝ ያዥ ነው የስሙ ትርጉም። By the way የስሙ ትርጉም ያዕቆብ አታላይ ወይም ተረከዝ ያዥ ነው ትርጉሙ። That's why ያዕቆብ ሲያታልል የነበረው። በነገራችን ላይ ስም ተጽዕኖ አለው።
ስም ተጽዕኖ አለው። ከዛሬ ስንት ዓመት በፊት ስለ ስም አስተምሬያለሁ እና ስም በጣም ተጽዕኖ አለው። በሰዎች ሕይወት ላይ ስም ትልቅ ተጽዕኖ ነው ያለው። ስለዚህ ያዕቆብ የስሙ ትርጉም ተረከዝ ያዥ ወይም አታላይ ማለት ነው። ለዚህ ነው ቃሉም ሲናገር አለ ኤሳውም ይህ ሰው ያዕቆብ መባሉ ትክክል አይደለምን? እኔን ሲያታለኝ ይህ ሁለተኛ ጊዜው ነው። መጀመሪያ ብኩርናዬን ወሰደብኝ፣ አሁን ደግሞ ምርቃቴን ቀማኝ አለ። አያችሁ፣ አሁን ኤሳው ይሄ ሰው ያዕቆብ መባሉ ትክክል ነው አለ። እኔን ሲያታለኝ ሁለተኛ ጊዜ ነው። Which means ሁለቴ በድሎኛል፣ ሁለቴ አሳዝኖኛል፣ ሁለቴ ጎድቶኛል። መጀመሪያ ብኩርናዬን ወሰደብኝ፣ አሁን ደግሞ ምርቃቴን ቀማኝ አለ። ያዕቆብን አታላይ ያደረገው ነገር ቢኖር ምንድን ነው? አንድም ስሙ ተጽዕኖ አድርጎበታል። የስሙ ትርጉም ተረከዝ ያዥ ወይም ደግሞ አታላይ ማለት ነው። ስለዚህ ወንድሙን አታለለ፣ አባቱን አታለለ። መጨረሻ ላይ የያዕቆብን ሕይወት ስትመለከቱ ላባም እሱን እንዲሁ አታለለው። ላባ ያዕቆብን 20 ዓመት ሙሉ ነው ያታለለው። ለምን መሰላችሁ? የዘራውን ነው ያሳጨደው። By the way ያታለሉ ይታለላሉ፣ የሰደቡ ይሰደባሉ፣ የሰጡ ይሰጣቸዋል፣ የወደዱ ይወደዳሉ። ለሰው በር የከፈቱ ይከፈትላቸዋል፣ ሰው ላይ በር የዘጉ በር ይዘጋባቸዋል። ወገኖቼ ሆይ ቆም ብላችሁ ማሰብ አለባችሁ። ሰው የሚዘራውን ነገር ያጭዳል። ስለዚህ በሕይወት ዘመናችሁ ስለምትዘሩት ነገር ጥንቃቄ ማድረግ አለባችሁ። ይሄ ሰው ያዕቆብ ባሉ ትክክል አይደለም? ምን ትክክል ነው። እኔን ሲያታለኝ ሁለተኛ ጊዜው ነው አለ። ሲያጭበረብረኝ ሁለተኛ ጊዜው ነው። ከዚህ ቀደም ብኩርናዬን ወሰደብኝ፣ አሁን ደግሞ ምርቃቴን ቀማኝ አለ። ምርቃቴን ቀማኝ አለ። ስለዚህ በዚህ ሁለት ነገር ምክንያት ኤሳው በያዕቆብ ላይ ምን ይዞበት ነበር? ቂም ይዞበት ነበር። ይቅርታ አላደረገለትም። ያዕቆብን ዋጋ ያስከፈለው ስሙ ነው። ስም ነው። ለልጆቻችሁ ስም ስታወጡ ጥንቃቄ አድርጉ። ምናልባት ወደፊት በድጋሚ ስለ ስም አስተምራለሁ ብዬ አስባለሁ። በጣም ሕይወትን የሚቀይር ትምህርት ስለሆነ ማለት ነው። ስማችሁ ይሰራባችሁ። ለምሳሌ ሙሴ ማለት የስሙ ትርጉም መውጣት ማለት ነው። ለሙሴ ሙሴ የሚለውን ስም የሰጠችው የፈርዖን ልጅ ነች። የፈርዖን ልጅ ደግሞ ለሙሴ ሙሴ የሚለውን ስያሜ የሰጠችው ለምንድን ነው? የፈርዖን እናት ሙሴን በቃ በቅርጫት አድርጋ ውሃ አባይ ወንዝ ላይ ጥላው ስለነበር ከውሃ ውስጥ አውጥቼዋለሁ ስል አውጥቼዋለሁ ብላ ነው ሙሴ ያለችው። ስለዚህ ሙሴም ደግሞ አድጎ የሰራው ነገር ምንድን ነው? የእስራኤልን ሕዝብ ከግብፅ ነው ይዞ የወጣው። አያችሁ፣ ስሙ ምን አለበት? ሰራበት። ስሙ ሰራበት። ስም ይሰራባችኋል። ግልጽ ነው። ስም ይሰራባችኋል። ስለዚህ በጣም ስም ላይ ጥንቃቄ ማድረግ አስፈላጊ ነገር ነው። So እግዚአብሔርም ያዕቆብን አግኝቶ አንድ ሰውም እስኪነጋ ሲታገለው አደረና ካልባረከኝ አልለቅህም አለው ይላል። እና እግዚአብሔር ምን ብሎ ጠየቀ? ስምህ ማን ነው አለው። ያዕቆብን ዋጋ ያስከፈለው ስሙ ስለነበር ነው። ስሜ ያዕቆብ ነው፣ ከእንግዲህ ወዲህ ያዕቆብ አትባልም አለው። ያበቃል እና ከእንግዲህ ያዕቆብ አትባልም፣ ስምህ እስራኤል ይባላል፣ የብዙዎች አባት አደርግሃለሁና አለው። አያችሁ፣ ስሙ አታላይ ያደረገው አባቱ ወንድሙን ሁለት ያታለለ፣ አባቱን አታለለ። ከዛስ ላባ ጋር ሲመጣ ደግሞ ላባ 20 ዓመት ሙሉ አታለለው። የመጀመሪያ ስለ ራሄል 7 ዓመት አገልግሎ 7 ዓመት ሲፈጸም ሊያን ሰጠው፣ አታለለው። ከዛ ደሞዙን 10 ጊዜ ለዋወጠበት፣ አታለለው። ለምን? እሱ ስላታለለ ነው የተላለ። ሰው የሚዘራውን ያጭዳል። ሰው ላይ መልካም ነገር ካረጋችሁ መልካም ነገር ይገጥማችኋል። ሰው ላይ ክፉ ነገር ካረጋችሁ ክፉ ነገር ይገጥማችኋል። በእውነት ነው የምነግራችሁ። ትዕቢተኞች እንዳንሆን፣ ትምክተኞች እንዳንሆን በጣም አስተዋዮች መሆን አለብን። የእግዚአብሔር መርህ ይሰራል። የእግዚአብሔር principle ይሰራል። ክብር ላይ ስታበሉ ትበላላችሁ፣ ስትረዱ ትረዳላችሁ። ይቅርታ ስታደርጉ ይቅር ትባላላችሁ። ክፉ ነገር ከዘራችሁ ክፉ ነገር ታጭዳላችሁ። መልካም ነገር ከዘራችሁ መልካም ነገር ታጭዳላችሁ። ስለዚህ በዚህ ምድር ላይ ስትኖሩ ፍሬያማ ኑሮ፣ ፍሬያማ ህይወት የሚኖራችሁ ስለተማራችሁ፣ ስለሰራችሁ፣ ስለነገዳችሁ፣ ስላገለገላችሁ ብቻ ሳይሆን የምትዘሩት መልካም ነገር ራሱ በህይወታችሁ ላይ ይሆናል። የአንዳንድ ሰዎች ስኬት የትምህርት የስራ ብቻ አይደለም፣ የዘሩት የመልካም ዘርም ውጤት ነው። በእውነት ነው የምነግርህ። የአንዳንድ ሰዎች ስኬት የትምህርታቸው፣ የስራቸው፣ የሚኖሩበት አገር ውጤት ብቻ ሳይሆን የአንዳንድ ሰዎች ስኬታቸው የዘሩት የመልካም ዘርም ውጤት ነው። መልካም ነገር ዝሩ፣ መልካም ነገር ታጭዳላችሁ። ክፉ ነገር ከዘራችሁ ግን ክፉ ነገር ታጭዳላችሁ። በእውነት ነው የምነግርህ። የሰው ስም ካጠፋችሁ ነገ ስማችሁ ይጠፋል። ለሰው በጎ ነገር ካረጋችሁ ነገ በጎ ነገር ይጠቅማችኋል። ስለዚህ ይሄን ማሰብ አለባችሁ። ያዕቆብ ወንድሙ ላይ ቀልዶ አባቱ ላይ ቀልዶ እግዚአብሔር እንኳን ቢገለጥለትም እግዚአብሔር ፊት ቢሳልም የዘራውን ግን ከማጨድ ወደ ኋላ አላለም። ስለዚህ ዛሬ ስለምትዘራው ነገር ጥንቃቄ አድርግ። አገልጋይ ላይ ስለምትዘሩት፣ ሚስታችሁ ላይ፣ ባላችሁ ላይ፣ ልጆቻችሁ ላይ፣ የምታውቋቸው ሰዎች ላይ፣ ማታውቁ ሰው ላይ ስለምትዘሩት ነገር ጥንቃቄ አድርጉ። ሰውን የሚያስለቅሱ፣ ሰውን የሚጎዱ፣ ሰውን የሚሰድቡ፣ ሰውን የሚያዋርዱ ሰዎች፣ የሰውን ትዳር፣ የሰውን አገልግሎት፣ የሰውን ሕይወት destroyed የሚያደርጉ ሰዎች በእውነት ነው የምነግራችሁ፣ ዛሬ ሰራውለት የታባቱ ብሎ ሊደሰቱ ይችላሉ። ነገ ግን ያደረጉት ነገር በእጥፍ ነው የሚመጣባቸው። አንድ ጓደኛ ነበረን ድሮ ከኛ ጋር የሚያገለግልና በጣም ሁሌ የሚናገሩ ነገር ይገርመኛል። ያ ወንድም አንድ ትልቅ የእግዚአብሔር ሰው ነበር። ወደ አገልግሎት እንዲገባ ስለ ቅባት የጸለየለት ማለት መንፈስ ቅዱስ በዛ ሰው ውስጥ ሆኖ ነው ያገኘውና አንድ ትልቅ የእግዚአብሔር ሰው ሊያገለግል እሱ ከተማ ሄዶ በተደጋጋሚ ሲሄድ ይሄ ሰው እየሄደ ያን የእግዚአብሔር ሰው በጣም ያገለግለው ነበር። በጣም እግሩን ያጥበዋል፣ ልብሱን ያጥብለታል፣ ልብስ ይገዛለታል፣ በቃ ብርቱካኑን፣ ምኑን፣ ሙዙን ምናምን ይሸክፍለታል፣ ገንዘብ ይሰጠዋል፣ በጣም ያገለግለዋል። እና የሚገርማችሁ ነገር ያ የእግዚአብሔር ሰው ሁሌ የመረቀው ምን ነበር? ያን ሰው በዘመን ሁሉ በምትሄድበት የሚንከባከብህ አያሳጣህ ይለዋል። በቃ ሰዎች አንተ ለኔ ካደረከው በብዙ እጥፍ ያርጉልህ ብሎ ይመርቀዋል። የሚገርማችሁ ያ ልጅ ከአዲስ ከክፍለ ሀገር መጥቶ አዲስ አበባ ከኛ ጋር ሲያገለግል በጣም በሚደንቀው መልኩ ማለት ነው ማናችንም ልብስ እንጠብ የእሱንም ልብስ እናጥባለን። የሚደንቀኝ ነገር ጥሩ ነገር ያገኝ መጀመሪያ ለሱ እንንከባከበዋለን። በቃ ተኝቶ ይስቃል። ምንድን ነው ሲባል የእግዚአብሔር ሰው የመረቀኝ ምርቃት ነው ይላል። ምን በምትሄድበት ሁሉ ሰዎች ይንከባከቡ ብሎኛል ይላል። በቃ አያችሁ፣ ለዛ ለእግዚአብሔር ሰው ስላደረገው መልካም ነገር በቅሎለት በየቦታው still ሰው ይንከባከባል። የሚገርማችሁ ነገር still ማለት ነው። ስለዚህ ጥሩ ነገር ስናደርግ ጥሩ ነገር ይገጥመናል። በጌታ በኢየሱስ ስም በዚህ አጋጣሚ አውቀን በድፍረት ሳናውቅ በስህተት የዘራናቸው ክፉ ዘሮች አይብቀሉ። በእውነት እኔ የዘራሁት በኢየሱስ ስም ዛሬ ይጨንግፍ። አንቺ የዘራሽው በኢየሱስ ስም ይጨንግፍ። አንተ የዘራኸው በኢየሱስ ስም ይጨንግፍ። በንግግራችን በተግባራችን አውቀን በድፍረት ሳናውቅ በስህተት የዘራናቸው ክፉ ዘሮች፣ እሾክ ዘሮች፣ አሜክላ ዘሮች በጌታ በኢየሱስ ስም ይጨንግፉ፣ ፍሬ አያፍሩ። እግዚአብሔር ሆይ በምህረትህ እኔን እየኝ። በምህረትህ ይህን ፕሮግራም የሚከታተሉ ሰዎችን እያቸው። ከምህረትህ የተነሳ አውቀን በድፍረት ሳናውቅ በስህተት የዘራናቸው ክፉ ዘሮች ሁሉ ዛሬ ይድረቁ፣ ዛሬ ይጠውልጉ። ከዚህ ቀን ጀምሮ በኢየሱስ ስም ፍሬ አያፍሩ። አሜን። ረግሜያቸዋለሁ። እና መልካም ነገር ዝሩ፣ መልካም ነገር ታጭዳላችሁ። ክፉ ነገር ከዘራችሁ ግን ክፉ ነገር ታጭዳላችሁ። ያው ብዙ ጊዜ ሰዎች ክፉ ነገር ከዘራችሁ ንስሐ በመግባትና በመመለስ ያንን ክፉ ነገር እንዳይመጣባችሁ ማድረግ ትችላላችሁ። ንስሐ በመግባት በመመለስ። ንስሐ መግባት ማልቀስ አይደለም። ንስሐ መግባት ይቅርታ ማድረግ አድርግልኝ ማለት አይደለም። ንስሐ መግባት መጸጸት እና ፍጹም መመለስ፣ ፍጹም ከጉዳዩ መውጣትን የሚጠይቅ ነው። በሌላ ሀሳብ ውስጥ በሰፊው እናገረዋለሁ፣ ግን ወደ ልቤ ስለመጣ ተናግሬ ልለፍ ብዬ ነው። ስለዚህ ኤሳው ይህ ሰው ያዕቆብ መባሉ ትክክል አይደለምን? እኔን ሲያታለኝ ሁለተኛ ጊዜ ነው። መጀመሪያ ብኩርናዬን ወሰደብኝ፣ አሁን ደግሞ ምርቃቴን ቀማኝ አለ። በዚህ ምክንያት ቁጥር 41 ሲመጣ አባቱ ያዕቆብን ስለመረቀው ኤሳው በያዕቆብ ላይ ቂም ያዘ። በልቡም ግድ የለም የአባቴ መሞቻ ተቃርቧል፣ ከልቅሶ በኋላ ወንድሜን ያዕቆብን እገላለሁ ብሎ አሰበ። አሁን ኤሳው በያዕቆብ ላይ በሁለት ነገር ቂም ይዟል። አንደኛ ብኩርናውን ስለወሰደበት፣ ሁለተኛ ምርቃቱን ስለቀማው እና ሶስተኛ አባቱ ስለመረቀው ቂም ይዞበታል። ቂም ይዟል እና ቂሙን ደግሞ ምን ይላል? ለበቀል ግድ የለም የአባቴ መሞቻ ተቃርቧል፣ ያዕቆብን እገድለዋለሁ ብሎ በልቡ አሰበ ይላል። ወገኖች ዛሬ እንዲህ የምታስቡ ሰዎች አላችሁ። እከሌ እንዲህ ስላደረገኝ እገለዋለሁ፣ እከሌት እንዲህ ስላደረገችኝ እገላታለሁ፣ እከሌ እንዲህ ስላደረገኝ እገለዋለሁ የምትሉ ሰዎች አላችሁ። አባቱ ያዕቆብን ስለመረቀው ኤሳው በያዕቆብ ላይ ቂም ያዘ፣ ደግሞም እገለዋለሁ ብሎ በልቡ አሰበ። አሁን በኤሳው ልብ ውስጥ እዚህ ቦታ ላይ ጥላቻ አለ፣ ቂም አለ፣ የበቀል ስሜት አለ። ብዙ ጊዜ ተበድያለሁ፣ ተጎድቻለሁ የሚሉ ሰዎች በውስጣቸው ጥላቻ አለ፣ ቂም አለ፣ የበቀል ስሜት አለ። አሜን። አዎ፣ ብዙ ጊዜ ባሌ በድሎኛል፣ የፍቅር ጓደኛዬ በድሎኛል ወይም በድላኛለች፣ አገልጋይ እንትና በድሎኛል፣ አብሮ አደጌ በድሎኛል፣ እናት አባቴ በድሎኛል፣ የስጋ ዘመዶቼ በድለውኛል፣ ገንዘቤን በመውሰድ ስሜን በማጥፋት የኔን ነገር በማበላሸት በሬን በመዝጋት እንዲህና እንዲህ እኔን በማድረግ በድለውኛል የሚል ተበዳይ በውስጡ ጥላቻ፣ ቂምና የበቀል ስሜት አለው። አንድ ክርስቲያን፣ አንድ የወንጌል አማኝ የሆነ ሰው በውስጡ ጥላቻ፣ ቂምና የበቀል ስሜት ካለ ያንን ሰው ሰይጣን እየጋለበው ነው ማለት ነው። ሰይጣን እየጋለበው ነው። ዛሬ በማን ላይ ነው ጥላቻ ያለሽ? ዛሬ በማን ላይ ነው ቂም ያላችሁ? ዛሬ ማንን ስለመበቀል ነው የምታስቡት? መጽሐፍ ቅዱስ ሲናገር እነሆ ኃጢአት በደጅ ታደባለች፣ ልታሸንፍ ስለምትፈልግ ፈጥነህ ንገስባት አለው ይላል። እግዚአብሔር አቤልና ቃየል ሁለቱም ለእግዚአብሔር መስዋዕትን አቀረቡ። እግዚአብሔር ወደ አቤል ወደ መስዋዕቱ ተመለከተ፣ በቃየል በመስዋዕቱ ግን አልተደሰተም ነበር ይላል። እና እግዚአብሔር ቃየል መልካም ብታደርግ ተቀባይነት አታገኝምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ልታሸንፍ ስለምትፈልግ ፈጥነህ ንገስባት አለው። ቃየል ግን እግዚአብሔር የተናገረው ነገር ችላ አለ።
ወንድሙና ወደ መስክ እንውጣ ብሎ ወስዶ አጠቃው፣ ገደለውም ይላል። በሱ ቤት ወንድሙን ገሎ ሲመለስ ማንም አላየውም። ወደ መስክ እንውጣ ሲለው አዳም አላየም፣ ሔዋን አላየችም፣ አንበሳ አላየም፣ ጅብ አለ። ያኔ አዳምና ሔዋን የዱር እንስሳት፣ የቤት እንስሳት፣ የሰማይ አዋፍ፣ የምድር ተሳቢ ፍጡራን እንዲሁም የባህር ዓሦች ናቸው ያሉት። ስለዚህ እግዚአብሔር ከፈጠራቸው ፍጥረታት ማንም በሱ ቤት መደበቁ ነው። ማንም አላየኝም ብሎ ወስዶ መግደሉ ነው። ወገኖቼ ማንም ባያይ እግዚአብሔር ግን ያያል እኮ። ኢየሱስ ጌታ። አንዳንድ ጊዜ አንዳንድ ሰዎች በቃ ፌስቡክ create ያደርጋሉ። አጠገባችሁ ሆኖ በቃ አጠገባችሁ ሆኖ አብሯችሁ እየበሉ፣ አብሯችሁ እየጠጡ፣ አብሯችሁ እየወጡ፣ አብሯችሁ እየገቡ ግን fake account create ያደርጉና እነሱ መሆናቸው ሳይታወቅ አጠገባችሁ ቁጭ ብለው ግን እናንተን ይመቷችኋል። አጠገባችሁ ቁጭ ብለው እናንተን ይሰድቧችኋል። በቃ እያንዳንዱ footstep ኣችሁን እየተከታተሉ weakness ኣችሁን ያወራሉ። አጠገባችሁ ናቸው። እናንተ አላያችኋቸው፣ እግዚአብሔር ግን ያያል። በ fake account የምትጠቀሙ እግዚአብሔር ያያል። በእናንተ ቤት አትታወቁም እኮ። Of course እኔ ላላውቅ እችላለሁ። ያ የምትሰድቡት ሰው፣ ያ የምታጠቁት ሰው ላያውቃችሁ ይችላል። ነገር ግን እግዚአብሔር እኮ ያውቃል፣ ያውቃል። ሰው ሰውን ለመጉዳት በዚህ ልክ መሄድ የለበትም። በእውነት ነው የምነግራችሁ። እግዚአብሔር ለሱ ያለን ፍቅር የሚለካው ለሰዎች ባለን ፍቅር ልክ ነው። ለእግዚአብሔር ያለን ጥላቻ የሚለካው ለሰዎች ባለን ጥላቻ ልክ ነው። ሰውን ካልወደዳችሁ እግዚአብሔር መውደድ አትችሉም። ሰውን የምትጠሉ ከሆነ እግዚአብሔርን ትጠሉታላችሁ። ለምን? እግዚአብሔር ሰውን በመልኩ በአምሳሉ ፈጥሮታልና። ስለዚህ ኤሳው ማን ነው? ቃየል ራቅ ብሎ ማንም አላየውም በሱ ቤት ሄዶ ሲያጠቃው ሲገለው። ዛሬ በቃ ማንም ላያውቅ እኮ ይችላል። እኔ ብዙ ገጥሞኝ ያውቃል። በጣም ብዙ ገጥሞኝ ያውቃል። በስሜ የኔ ያሬድ ተስፋ ይላል፣ የኔ ፎቶ ነው። ፌስቡክ አለ፣ ቴሌግራም አለ፣ ዋትሳፕ አለ፣ ኢንስታግራም አለ። አንዴማ 3000 ምናምን follower ያለው ኢንስታግራም ሁላ ነበር በእኔ ስም፣ man of God ፓስተር ያሬድ ይላል። ከዛስ ኢየሱስ ጌታ ነው። የማይሆን ነገር ይፖሰታል። ለሰዎች ብዙ ነገር ይጻፋል፣ ብዙ ነገር ይደረጋል። የቅርቤ የሚሉ ሰዎች አዝነውብኝ screen ይዞ መጥተው ምን ለማለት ፈለገ ነው ብለውኝ ያውቃሉ። ኧረ እኔ አይደለሁም፣ አጠገቤ ቁጭ ብለው ከኔ ይኸው ስልኬ፣ ይኸው ፌስቡክ፣ ይኸው የኔ ፌስቡክ የምታውቁት ነው። እነሱ ከኔ ጋር ቁጭ ብለው ግን type ሲደረግላቸው ደለግ መንፈስ ነው እንዴ? መንፈስ አይደለም። There is some በቃ የሆነ ሰው አጠገባችን ያለ ሰው ነው። አይ በሱ ቤት አይታወቅም። እኔ ላውቅ እኛ ላናየው እንጂ እግዚአብሔር ግን ያያል። ምንም ጸለይን፣ ተመታ፣ ጠፋ። ኢየሱስ ክርስቶስ ጌታ ነው። ዛሬ ከሰው ተደብቃችሁ ብዙ ነገር ልታደርጉ ትችላላችሁ። ከእግዚአብሔር እይታ ግን መሰወር አይቻልም። እና ወደ መስክ እንውጣ ብሎ አዳም እንዳያየው፣ ሔዋን እንዳታየው፣ ቀጭኔም እንዳታየው፣ ጅብም እንዳየው፣ አንበሳም እንዳየው ወደ መስክ ይዞ ወስዶ ወንድም አጠቃው ጋር ሲመለስ እግዚአብሔር አቤል የት ነው ሲለው የአቤል ጠባቂ ነኝ እንዲህ አለው። ሊክድ ፈለገ እግዚአብሔርን ማለት ነው። ቃየል እግዚአብሔርን ሊክደው ፈለገ፣ ሊክደው ፈለገ። ቃላ የወንድም ደም ከምድር ወደ እኔ እየጮኸ ነው ሲለው ደነገጠ። አይቻለሁ እኮ አለው። አዳም ባያይም አይቻለሁ፣ ሔዋን ባታይም አይቻለሁ። ኢየሱስ ያድናል። ቀጭኔ ባታይም አይቻለሁ፣ አሶች ባያዩም አይቻለሁ፣ የሰማይ አዋፋትን ባይመለከቱህ እኔ ግን አይቻለሁ። በ fake account የምትሰራውን አይቻለሁ፣ ከጀርባ የምታደርገውን አይቻለሁ። አንድ ጊዜ አንድ ሰው ደወለና ላስጠነቅቅህ ነው አለኝ። ምን ነው ስለው በጣም የኔ የምትላቸው የቅርብ የምትላቸው ሰዎች ተጠንቀቃቸው አለኝ። የኔ የምትላቸው የቅርቤ የምትላቸው ቤተኛ የምትላቸው ተጠንቀቃቸው ስለው እየጎዱ ያሉት ከጀርባ እነሱ ናቸው። እከሌ እከሌ ግን አልልህም፣ ግን በጣም አዝኛለሁ። ከእጅህ የሚበሉ ሰዎች እጅህን እየበሉ ነው አለ። ከእጅህ የሚበሉ እጅህን እየበሉ ነው ያሬድ። የምታለብሳቸው ሰዎች፣ ጫማ የምትሰጣቸው፣ ልብስ የምትሰጣቸው፣ ሲቸግራቸው anytime የምትገኝላቸው ሰዎች፣ ይሁዳም እኮ ያጎረሰውን እጅ ነክሷል አልኩት። ከእጅ የበላ ተረከዙን አነሳብኝ ብሏል። ብዙ ጊዜ ቤተ መቅደስና ቤተ መንግስት የሚጠቃው በውስጥ አዋቂ ነው ይባላል። ጠላት ከሩቅ አይመጣም ይላል። የሰው ጠላቱ የገዛ ቤተሰቦቹ ናቸው ይላል መጽሐፍ ቅዱስ ሲናገር። ብዙ ሰዎች የሚጎዱት በቅርብ ሰው ነው፣ የኔ በምትሉት ሰው ነው። በእውነት ነው የምላችሁ፣ ከቅርባችሁ ሰው እግዚአብሔር ይጠብቃችሁ። ከቅርባችን ሰዎች እግዚአብሔር ይጠብቀን። በቃ በእውነት ከእጃችን ከሚበሉ ሰዎች እግዚአብሔር በኢየሱስ ስም ሁሌ በቃ እግዚአብሔር ሆይ በእውነት ነው የምነግርህ ወገኖቼ፣ ይሄን ድምጽ ከቅርባችሁ ሰው እግዚአብሔር ይጠብቃችሁ። እናንተም ለቅርባችሁ ሰው ክፉዎች ሆናችሁ አትነሱ። ሰይጣን የሰዎችን አገልግሎት፣ የሰዎችን ሕይወት፣ የሰዎችን ኑሮ መምታት የሚፈታው በቅርብ ሰዎች ነው። በቃ የቅርብ ሰው ነው። በቃ የኔ የምትሉ የምትረዱት ሰው፣ እኔ ደግሞ እንደ ድል ሆኖ ምረዳቸው ማግዛቸው የኔ የምላቸው ሰዎች ጠላቶቼ ናቸው። በቃ አብዛኛውን ጊዜ ግን ደስ የሚለው እኔ መልካምነቴን አልተውም። ኢየሱስ ጌታ ነው። አልተውም። በእውነት ነው የምነግራችሁ።
ዣምሓዶሴ ፕሬጀሌቬኒያ ላባጋንዶ። ኢየሱስ ጌታ ነው። መጠበቅ አለባችሁ። በእውነት ነው። ከኔ ከምትሉት ሰው እግዚአብሔር ይጠብቃችሁ። ከረዳችሁት ሰው፣ ካስተማራችሁት ሰው እግዚአብሔር ይጠብቃችሁ። ከእጄ በላ ተረከዙን አነሳብኝ ይላል። ከእጃችን በልተው ተረከዛቸውን በእኛ ላይ ከሚያነሱ እግዚአብሔር በኢየሱስ ይጠብቀን። በእውነት የበላችሁበትን እጅ አትንከሱ። የበላችሁበትን ወጭት አትስበሩ። እሺ፣ የጸለየላችሁን፣ የመከራችሁን፣ ያስተማራችሁን በጸሎት፣ በምክር፣ በገንዘብ፣ በሐሳብ ከጎናችሁ የቆመ ሰው አትስደቡ፣ አታዋርዱ፣ ክፉ አታርጉ፣ አሳልፋችሁ አትስጡ። በእውነት ነው የምነግራችሁ። የበሉበትን ወጭት የሚሰብሩ ሰዎች መጨረሻ ላይ ያዝናሉ። ያጎረሳቸውን እጅ የሚነክሱ ሰዎች መጨረሻ ላይ ያዝናሉ። ለምን? እግዚአብሔር ሁልጊዜ መልካምነትን አይረሳምና። እግዚአብሔር ሁልጊዜ ደግነትን አይረሳምና። እግዚአብሔር ሁልጊዜ በጎነትን አይረሳምና። በእውነት ነው የምነግራችሁ። ያስተማራችሁ ሰው ላይ እንዳትነሱ፣ የጸለየላችሁ ሰው ላይ እንዳትነሱ፣ በጸሎት፣ በምክር፣ በገንዘብ፣ በሐሳብ ከጎናችሁ የቆመላችሁ ሰው ላይ እንዳትነሱ፣ ባለው ነገር ያገለገላችሁ ሰው ላይ የበላችሁበትን ወጭት እንዳትሰብሩ ወገኖቼ፣ ያጎረሳችሁን እጅ እንዳትነክሱ ወገኖቼ። ከእጄ የበላ ተረከዙን አነሳብኝ የሚለው ቃል በኢየሱስ ስም አንተ ላይ አይፈጸም። በኢየሱስ ስም አንቺ ላይ። ይሄ ትልቅ እርግማን ስለሆነ ነው። እኔ ሁል ጊዜ የምጠነቀቀው ያጎረሱኝ ልጆች ላለመንከስ፣ ሁሌ የምጠነቀቀው በዙሪያዬ ባሉ ሰዎች ላይ አልነሳም። ለምን? እኔ ቃሉን አውቀዋለሁ። በቃ ቃሉን አውቀዋለሁ። ግን አይቻለሁ ያጎረሳቸውን እጅ የነከሱ ሰዎች ረዥም ርቀት ሳይሄዱ ሲቀሩ፣ የበሉበትን ወጭት የሚሰብሩ ሰዎች ረዥም ርቀት መሄድ አይችሉ። በመንፈሳዊ ዓለም ነገር ይያዛል። በመንፈሳዊ ዓለም ነገር ይቆላለፋል። እግዚአብሔር principle አምላክ ነው። እግዚአብሔር የመርህ አምላክ ነው። ኢየሱስ ጌታ ነው። ስለዚህ ጥንቃቄ ማድረግ አስፈላጊ ነው። ክብር ለኢየሱስ ይሁን። አሜን። አዎ፣ ቤተ መቅደስና ቤተ መንግስት የሚጠቃው በውስጥ አዋቂ ነው። ብዙ ሰው የሚጎዳው የኔ በሚለው በቅርቡ ሰው ነው። የኔ ከምትሉት የቅርባችሁ ከሆነ ሰው እግዚአብሔር በዘመናችሁ ይጠብቃችሁ። እናንተም ለቅርባችሁ የኔ ለሚሏችሁ ሰዎች ክፉዎች ሆናችሁ እንዳትገኙ፣ መልካሞች፣ ቸሮች፣ ደጎች፣ ሩሮች መሆን አለባችሁ። ስለዚህ ይኸውላችሁ ማንም አላየኝም ብሎ ተደብቆ ምንም ነገር ማድረግ ይችላል። እግዚአብሔር ግን ያያል። ቃየል ማንም አላየኝም ብሎ አቤልን ወደ መስክ ወስዶ ቢገለው እግዚአብሔር ግን አይቶታል። Fake account create አድርገው ብዙ ነገር ሲያደርጉ እግዚአብሔር እኮ ያውቃል። እኛ ፊት ስቀው ከጀርባችን ሄደው ሲያሳቅቁን እግዚአብሔር እኮ ያያል። እግዚአብሔር ይዋጋል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ አያስፈልግም። እና አባቱ ያዕቆብን ስለመረቀው ኤሳው በያዕቆብ ላይ ቂም ያዘ። በልቡም ግድ የለም የአባቴ መሞቻ ተቃርቧል፣ ከለቅሶ በኋላ ወንድሜን ያዕቆብ እገላለሁ ብሎ አሰበ። ተጎድቻለሁ፣ ተበድያለሁ፣ በቃ እኔ ጥቃት ደርሶብኛል የሚል ሰው በውስጡ ጥላቻ፣ ቂምና የበቀል ስሜት አለ። ይሄ ተገቢ ግን አይደለም። ይሄ ሰው ያዕቆብ መባሉ ትክክል ነው። ሲያታለኝ ሁለተኛ አታሎታል። Of course ያዕቆብ ኤሳውን በድሎታል። ያዕቆብ ኤሳውን አሳዝኖታል። አዎ፣ ብኩርናውን ወስዶታል፣ ምርቃቱን ቀምቶታል። ስለዚህ ኤሳውም ደግሞ በያዕቆብ ላይ አዝኗል። So ስላዘነ ግን ቂም መያዝ አለበት ማለት ግን አይደለም። ስላዘነ ግን ያዕቆብን መጥላት አለበት ማለት ግን አይደለም። ስላዘነ ግን ያዕቆብን መግደል መበቀል አለበት ማለት ግን አይደለም፣ አይደለም። መጽሐፍ ቅዱሳዊ አይደለም። ዛሬ በዙሪያችሁ ያሉ ሰዎች of course አሳዝነዋችኋል፣ በድለዋችኋል፣ በቃ አስለቅሰዋችኋል፣ ነገራችሁን አበላሽተውባችኋል። አይደል? ጥላቻ አለ በውስጥሽ፣ ቂም አለ። ልክ የአባቴ ሟች ቀርቧል፣ አባቴ ከሞተ በኋላ እገለዋለሁ ብሎ ቀን ይጠብቃል። እሱማ እንዲህ እንዳደረገኝ እኔም አደርግለታለሁ፣ እንዲህ እንዳደረገችብኝ እሰራላታለሁ እየጠበቃችሁ ሊሆን ይችላል። ወገኖቼ ንስሐ ግቡ፣ ንስሐ ግቡ። አዎ፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ነው የሚለው እግዚአብሔር ቃል ሲናገር። እኔና እናንተ ይቅር ለማለት የተጠራን ሰዎች ነን። አንድ ጓደኛዬ አንድ አባባል ሊናገር ነበርና በገዳይ አትፍረዱ ሟችም አናዳጅ ነው ይል ነበር። በገዳይ አትፍረዱ ሟችም አናዳጅ ነው ይላልና ደግሞ ይህንን ሰምተህ ሄደህ ግደል አልኩ። እኔ ግደል አላልኩም። በገዳይ አትፍረዱ ሟችም እኮ አናዳጅ ነው። Of course በጥላቻ ባለበት ሰው፣ ቂም በያዘ ሰው፣ ለመበቀል በሚያስብ ሰውም አትፍረዱ። ያኛውም አናዳጅ ነው። አሁን ለምሳሌ በኤሳው አንፈርድም፣ ያዕቆብም አናዳጅ ነው። ያዕቆብም ልክ አላደረግም። ያዕቆብ ልክ አልሰራም። ሁለቴ ነው ወንድሙን ያታለለው። ብኩርናውን ወሰደበት፣ ምርቃቱን ቀማው። ብኩርናውን ወሰደበት፣ ምርቃቱን ቀማው። ልክ አልሰራም እኮ። አዎ በቃ ልክ አልሰራም። እና ያዕቆብ ልክ ያልሰራ እንደሆነ ኤሳውም ልክ ኤሳው መሳሳት አለበት። መግደልም እኮ መሳሳት ነው። ቂምም እኮ መሳሳት ነው። ጥላቻም እኮ መሳሳት ነው። አንዳንድ ሰዎች ልክ አላደረጉም፣ እናውቃለን። ልክ አልሰሩም። እነሱ ልክ አልሰሩም እንደሆነ እኛም መሳሳት የለብንም።
እነሱ የበደሉ እንደሆነ እኛም መበደል የለብንም። እነሱ ያጠፉ እንደሆነ እኛም ማጥፋት የለብንም። አንዳንድ ጊዜ አንዳንድ ሰዎችን ስናስታርቅ ምን መሰለ ፓስተር፣ አንተ እኮ ያደረገኝ ነገር ስለማታውቅ ነው። እሺ ምንድን ነው እንዲህ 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 ያደረገ? Okay ምንድን ነው ታዲያ የምትፈልገው? በቃ እንዳደረገብኝ እንዴ እሱ ኃጢአት ሰርቷል፣ አንተም ኃጢአት ልትሰራ፣ እሱ ወንጀል ሰርቷል፣ አንተም ወንጀል ልትሰራ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ይህን አይደግፍማ። መጽሐፍ ቅዱስ ይህን support አያደርግማ። So ይሄ ሰው ያዕቆብ መባሉ ትክክል ነው። ሲያታለኝ ሁለተኛ ጊዜ ነው አለ። ስሜን ሲያጠፋ፣ ገንዘቤን ሲወስድብኝ፣ በሬን ሲዘጋብኝ፣ ነገሬን ሲያበላሽብኝ፣ ሲያስለቅሰኝ፣ ዋጋ ይሄ ሁለተኛ ጊዜ ነው አለ። ከዛስ የአባቴ መሞቻ ተቃርቧል፣ እገለዋለሁ። ስለዚህ ኤሳው ለያዕቆብ ጥላቻና ቂም የበቀል ስሜት በውስጡ ነበረው። የተበደሉ የተጎዱ ሰዎች፣ ያዘኑ ሰዎች ጥላቻ ውስጣቸው አለ፣ ቂም ውስጣቸው አለ፣ የበቀል ስሜት ውስጣቸው አለ። ያ ግን ራሱ ኃጢአት ነው። ንስሐ መግባት ያስፈልጋል። ስለዚህ ይቅርታ አለማድረግ ጉዳቱ ለኛው ነው። ይቅርታ አለማድረግ የሚጎዳው አንተን ነው። ዛሬ ጥላቻ አለባችሁ፣ አስወግዱት። ቂም አለባችሁ፣ አስወግዱት። የበቀል ስሜት በውስጣችሁ አለን፣ አስወግዱት። ማለይ ነው አንቺ ታውቂያለሽ፣ ማለይ ነው አንተ ታውቃለህ። በእውነት ነው፣ አስወግዱት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል የእግዚአብሔር ቃል። ስለዚህ ይቅርታ ያለማድረግ ጉዳት አንደኛ የእግዚአብሔርን ቃል መተላለፍ ነው። ሁለተኛ ከዘላለም ሕይወት ያጎለናል። ሶስተኛ መስዋዕታችን ተቀባይነት እንዳይኖረው ያደርጋል። አራተኛ ጸሎታችን እንዳይሰማ ያደርጋል። አምስተኛ ይቅር እንዳንባል ያደርገናል። ስድስተኛ ለሰይጣን በሕይወታችን ቀዳዳና በር ይከፍትለታል። ሰባተኛ በረከታችንን ያስይዛል። ምን? ይቅር አለማለት። ይቅር አለማለት። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ይላል። የበደሉንን፣ ያሳዘኑንን፣ ጎዱን ምንላቸውን ሰዎች ይቅር አለማለት እኛን ነው የሚጎዳው። ስለዚህ እኛ ይቅርታ የምናደርግ ሰዎች ሁልጊዜ ማሰብ ያለብን የበደሉንን፣ ያሳዘኑንን፣ የጎዱንን ሰዎች ይቅርታ የምናደርግላቸው። አንዳንድ ሰዎች እኔ ለጌታ ብዬ ነው ይቅር የምልህ ይላሉ። ለጌታ ብለሽ አይደለም ይቅር የምትይው፣ ለራስሽ ብለሽ ነው ይቅር የምትይው። ይቅር ብትይም ይቅር ባትይም የምትጠቀሚ የምትጎጂው አንቺ ነሽ። እኛ ይቅር አልንም አላልንም ክርስቶስ ኢየሱስ ቅንጣት ታክል አይጎልበትም፣ አይጨምርለትም። ይሄን ማወቅ አለባችሁ። እኔ ለጌታ ብዬ ነው አይባል፣ ለራስሽ ብለሽ ነው፣ ለራሴ ብዬ ነው። አይ ነው እንደሚያም እኮ አውቃለሁ፣ ግን በቃ ወይው ነው መንገዱ ነው። አዎ መንገዱ ነው። በቃ መተው ቀላል ነገር እንዳልሆነ፣ ጸጋ ሲበዛ ግን ቀላል ነው። ጌታ ኢየሱስ የሚያስተማረን ይህንን ነው። ኢየሱስ ክርስቶስ ጌታ ነው። ትንቢተ ኢሳይያስ ምዕራፍ 59 1 እና 2 ላይ እንዲህ ይላል፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮ መስማት አልተሳናትም። ነገር ግን በደላችሁ ከአምላካችሁ ለይቷችኋል፣ ኃጢአታችሁ ፊቱ ግን ተሰውሮታል። በዚህ ምክንያት አይሰማም ይላል። በዚህ ምክንያት አይሰማም ይላል። ስለዚህ ወገኖቼ ቆም ብላችሁ ማሰብ በጣም ወሳኝና አስፈላጊ ነገር ነው። ይቅር አለማለት የሚጎዳው እኔና እናንተን ነው። ይቅርታ ማድረግም የሚጠቅመው እኔና እናንተን ነው። መጽሐፍ ቅዱሳችን ሲናገር ኢዮብ ምዕራፍ 35 ከ6 ጀምሮ እንዲህ ይላል። ኢዮብ 35 ቁጥር 6፣ 7፣ 8 ላይ እንዲህ ይላል፣ ኃጢአት ብትሰራ ምን ትጎዳዋለህ? መተላለፍስ ቢበዛ ምን ታደርገዋለህ? ጻድቅስ ብትሆን ምን ትሰጠዋለህ? ወይስ ከእጅህ ምን ይቀበላል? እንዳንተ ያለውን ሰው ክፋትህ ይጎዳዋል፣ ለሰው ልጅም ጽድቅህ ይጠቅመዋል ይላል። ለሰው ልጅም ጽድቅህ ይጠቅመዋል። አያችሁ፣ ኃጢአተኛ ብንሆን እግዚአብሔርን አንጎዳውም። ጻድቅም ብንሆን እግዚአብሔርን አንጠቅመውም። ኃጢአተኛውም የሚጎዳው ራሱን ነው። ጻድቅ የሆነ ሰው የሚጠቅመውም ራሱንና በዙሪያ ያሉ ሰዎችን ነው። ስለዚህ የበደሏችሁን ሰዎች ይቅርታ ስትሉ እኔ ለጌታ ብዬ ነው ይቅር የምለው አትበሉ። ይቅር የምንለው ለራሳችን ብለን ነው። እኛ ይቅር አልንም አላልንም እግዚአብሔር የሚያገኘው የሚቀንሰው ነገር የለም። ይቅር በማለታችን የምንጠቀመው እኛ ነን። ይቅር ባለማለታችን የምንጎዳው እኛ ነን። ሁለተኛው ሰዎችን ይቅር የምንለው ለነሱ ብለን እነሱ የአእምሮ ሰላምና የህሊና እረፍት እንዲኖራቸውም አይደለም። አሁንም ይቅር የምንለው ለራሳችን ብለን ነው። ስለዚህ ከራሳችን angle ነገሮችን መመልከት አለብን። ኃጢአተኛ ብንሆን እግዚአብሔርን አንጎዳውም። ጻድቅም ብንሆን እግዚአብሔርን አንጠቅመውም። ኃጢአተኛውም የሚጎዳው ራሱን ነው። ጻድቁም የሚጠቅመው ራሱንና እንደሱ ያለውን ሰው ነው። ስለዚህ ይቅርታ ያለማድረግ ጉዳቱ ለኛው ነው። ይቅርታ ያላረገ ሰው ባይዘ ሁለቴ ነው የሚጎዳው። ይቅርታ ያላረገ ሰው ሁለቴ ነው የሚጎዳው። የመጀመሪያ ሰውየው ሲበድለው ተጎዳ። የመጀመሪያ ሰውየው ሲበድለው ተጎዳ። ሁለተኛ የበደለውን ሰውዬ ይቅርታ ባለማድረግም ደግሞ ይጎዳል ሰውየው ማለት ነው።
አሁን ብዙዎቻችሁ የምታስቡት የበደላችሁን ሰው በመበቀል ያካካሳችሁ ነው ይመስላችሁ አይደለም? የበደላችሁን ሰው በመበቀል በቃ እንዳረገብኝ አረኩበት አንድ እኩል ነን ብላችሁ የምታስቡት አይደለም? እንደዛ ነው የምታስቡት አይደለም? ግን እንደዛ አይደለም። የበደለንን ሰው መጥላት፣ የበደለንን ሰው ቂም መያዝ፣ የበደለንን ሰው መበቀል ማካካስ አይደለም። በቃ አንድ እኩል win win ሆንክ ማለት አይደለም። እንደውም 2-0 ተሸነፍን። የመጀመሪያው ሰውየው ራሱ የበደለን አለ። ሁለተኛ ስንበቀል እኛ ራሳችን ላይ ደግሞ ያስገባነው ጎል አለ። ለምሳሌ ሁለት ክለብ ኳስ እየተጫወቱ፣ ሁለት ክለቦች ኳስ እየተጫወቱ ተቃራኒው ለምሳሌ ኢትዮጵያና ሱዳን ብሔራዊ ቡድን ኳስ እየተጫወቱ ነው እንበል። የኢትዮጵያ ብሔራዊ ቡድን በሱዳን ላይ አንድ ጎል አስቆጠረ እንበል እና የኢትዮጵያ ብሔራዊ ቡድን ሱዳንን 1-0 እየመራ ነው። ሱዳን እየተጠቃ ነው። ሱዳኖች ሀዘን ውስጥ ናቸው። ጎል ገብቶበት የሚደሰት፣ ጎል ገብቶበት የሚስቅ፣ ጎል ገብቶበት يا حبيبي come to Sudan የሚል የለም፣ መቼም የለም። ሀዘን ውስጥ ናቸው። ክብር ለኢየሱስ። ሀዘን ውስጥ ናቸው። ከዛስ ሁለተኛውን ጎል ደግሞ ራሳቸው ሱዳናውያን ተጫዋቾች በቃ የተከላከሉ መስሏቸው ራሳቸው ላይ ጎል ቢያስቆጠሩ አንድ የሱዳን ማሊያ የለበሰ የሱዳን ብሔራዊ ቡድን የሆነ የኢትዮጵያ ጎል ላይ ሳይሆን የራሱ ሱዳን ላይ ጎል ቢያስቆጥር አንድ እኩል ተብሎ አይመዘገብላቸውም። 2-1 ነው፣ ራሳቸው ላይ ነው ያስገቡት። አንድ እኩል የሚሆነው እነሱ ላይ ቢያስገቡ ነበር። 2-0 ነው የሚመሩት። ይቅርታም እንደዛ ነው። የሆነ ሰው ሲበድላችሁ 1-0 ብላችሁ ታስቡታላችሁ። ከዛስ እናንተ ደግሞ ያንን ሰው ሄዳችሁ ስትበቀሉት አንድ እኩል ተብሎ አይመዘገብላችሁ። አሁን 2-0 ነው የምትሆኑት። የመጀመሪያ ሰውየው በደላችሁ፣ ሰውየው ጎዳችሁ። ሁለተኛ ራሳችሁን በራሳችሁ በደላችሁ፣ ራሳችሁን በራሳችሁ በደላችሁ። ስለዚህ በቀል ማካካሻ አይደለም። በቀል ጭራሽ ሽንፈትን ነው የሚጨምርባችሁ። ስትበቀሉ በቃ እንዳረገብኝ አረኩበት አንድ እኩል ብላችሁ እንዳታስቡ። 2-0 እየተመራው ነው ብላችሁ ማሰብ አለባችሁ። መጀመሪያ ሰውየው በደላችሁ፣ ከዛ ራሳችሁ። ይቅርታ ስታደርጉ ግን ምን እንደሚሆን ታውቃላችሁ። ይቅርታ ስታደርጉ እናንተ 1-0 ታሸንፉታላችሁ። ይቅርታ ስታደርጉ እሱ ያስገባው ይሻርና የእናንተ ይቆጠርላችኋል። እሱ አንገቱን ይደፋል፣ እናንተ ቀና ትላላችሁ ማለት ነው። ማሸነፍ ከፈለጋችሁ ይቅርታ ማድረግ አለባችሁ። መሸነፍ ከፈለጋችሁ ቂም በቀል፣ ጥላቻ ውስጥ ትገባላችሁ። ይሄ ግን ፈጽሞ ተገቢ አይደለም። ስለዚህ ይቅርታ አለማድረግ የሚጎዳው እኛኑ ስለሆነ ይቅር ማለት አለብን። ይቅርታ አለማድረግ ጉዳቱ 7 ነው። የእግዚአብሔር ቃል መተላለፍ ከዘላለም ሕይወት ያጎላል። መስዋዕታችን ተቀባይነት እንዳይኖር ያደርጋል። ጸሎታችን እንዳይሰማ ያደርጋል። ይቅር እንዳንባል ያደርጋል። ለሰይጣን በሕይወታችን ቀዳዳ በር ይከፍትለታል። በረከታችንን ያስይዝብናል። ስለዚህ ይሄንን በማሰብ የበደሏችሁን ሰዎች ይቅርታ ልትሉ ያስፈልጋል። ብዙዎች የበደላቸውን ሰው ይቅር የማይሉት የይቅርታን ጥቅምና ይቅር ያለማለትን ጉዳት ለይተው ስለማያውቁት ነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ተብሎ ተጽፏል። በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እስከ 15 ላይ ያለው ቃል እናንተ በደሎችን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ይቅር አይላችሁም። ወገኖቼ ሆይ የበደሏችሁን ሰዎች ይቅር በሉ። ክብር ለኢየሱስ ይሁን። እጸልያለሁ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። ጌታ ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅር፣ ስለ ታላቁ ይቅርታ ስምህ የተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ተጻፈ። በቃል ውስጥ እያለፍክ እየፈወስከን እየባረከን ስላለ እጅግ አድርጌ አመሰግንሃለሁ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ተብሎ ተጽፏልና በጌታ በኢየሱስ ስም ምሕረትን አብዛልን። የበደሉንን ሰዎች ይቅር የምንልበት ጸጋ በኢየሱስ ስም ይብዛልን። እኔ የበደሉኝን ይቅር የምልበት፣ እህቶች ወንድሞቼም የበደሏቸውን ይቅር የሚሉበት አቅም በኢየሱስ ስም ይለቀቅላቸው። የጥላቻ የቂምና የበቀል መንፈስ ከኛ ላይ በኢየሱስ ስምና ስልጣን ይመታ። እነሆ ኤሳው በያዕቆብ ላይ ቂም ያዘ፣ የአባቴ መሞቻ ቀርቧል፣ ያዕቆብን እገለዋለሁ ብሎ አሰበ እንደሚለው ዛሬ ይህን ድምፅ የሚሰሙ ሰዎች የበደሏቸውን ያሳዘኗቸው ሰዎች ላይ ጥላቻ ያለባቸው፣ የበደሏቸው ያሳዘኗቸው ሰዎች ላይ ቂም የያዙ፣ የበደሏቸውን ያሳዘኗቸውን ሰዎች ለመበቀል የሚያስቡ ሰዎች በጌታ በኢየሱስ ስም ከዚህ መንፈስ የሚያወጣ ጸጋ ያግኛቸው። መበቀል መሸነፍ ነው፣ ይቅር ማለት ማሸነፍ ነው። መበቀል መሸነፍ ነው፣ ይቅር ማለት ማሸነፍ ነው። ጥላቻ መሸነፍ ነው፣ ፍቅር ግን ማሸነፍ ነው። ቂም መሸነፍ ነው፣ መተው ግን ማሸነፍ ነውና ይሄንን መንፈስ ለእኔ ያብዛልኝ፣ ይሄንን መንፈስ ለእህቶቼ ያብዛ፣ ይሄንን መንፈስ ለወንድሞቼ ያብዛ። ይቅርታ ፍቅር ከእግዚአብሔር ዘንድ ነው። ጥላቻ፣ ቂም፣ በቀል ከሰይጣን ዘንድ ነው። ከሰይጣን ከሆነው መንፈስ፣ ከሰይጣን ከሆነው አስተምሮት በኢየሱስ ስም ጠብቀን። ካንተ ከሆነው መንፈስ መካፈል እንድችል እርዳን። ጸጋህ ይብዛልን በኢየሱስ ስምና ስልጣን አሜን። ይህ የይቅርታ እስከ ትምህርታችን ክፍል 7 ነው የተመለከትነው። በክፍል 8 ደግሞ ሌላውን ሀሳብ እንቀጥላለን። ይህን ከሰማችሁ መካከል እኔ ጌታን መቀበል፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይሄን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉም በሚከተለው አድራሻ ማግኘት ትችላላችሁ። +251 +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። ኢሜል ያሬድ ተስፋዬ 770@gmail.com፣ ያሬድ ተስፋዬ 770@gmail.com። ፌስቡክ The Heaven Way International Church፣ The Heaven Way International Church። ዩቱብ ያሬድ ተስፋዬ Official፣ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር ቤተሰብ ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሆናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናውኑ። መልካም ጊዜ ይሁንላችሁ። ሻሎም።